በዛሬው የመለኛ ቪዲዮ ያለ ሽንኩርት ወጥ እንዴት ልታዘጋጁ እንደምትችሉ አሳያችኋለሁ። የተለያዩ የአበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ቪዲዮ አጋሩልን። ወጡን ለማዘጋጀት አነስተኛ መጥበሻ ተጠቅሜያለሁ። ነገር ግን እናንተ ተለቅ ያለ ድስት መጠቀም ትችላላችሁ። መጥበሻው ላይ 2 የሾርባ ማንኪያ ዘይት ጠብ ታደርጉና 6 ፍሬ ደቆ የተከተፈ ነጭ ሽንኩርት ጨምራችሁ በደንብ አርጋችሁ ትጠብሱታላችሁ። እዚህ ጋር ዘይት አለመጨመር ከፈለጋችሁ በዘይቱ ፋንታ ውሃ ጨምራችሁ ነጭ ሽንኩርቱን ታደርጉና በእንፋሎቱ የተወሰነ ታበስሉታላችሁ። ሽንኩርቱ በደንብ ተጠብሶ ቀለሙን መቀየር ሲጀምር 2 ብርጭቆ ውሃ ትከልሳላችሁ። ውሃውን ከከለሳችሁ በኋላ የተወሰነ ታማስሉትና እንዲንተከተክላችሁ ትከድኑታላችሁ። አሁን 2 የአበሻ እንቁላል በደንብ አርጋችሁ ትመታላችሁ። እኔ የተጠቀምኩት የአበሻ እንቁላሉን ሲሆን ነገር ግን እናንተ የፈረንጁንም መጠቀም ትችላላችሁ። ታዲያ እዚህ ጋር እንቁላሉ በደንብ አረፋውን እስኪያወጣ ድረስ መምታት ይኖርባችኋል። ውሃው ምስሉ ላይ እንደምትመለከቱት በደንብ ሲፍለቀለቅላችሁ የማጣፈጫ ቅመም ትጨምራላችሁ። በቡና ማንኪያ ልኬት ግማሽ ኮረሪማና ግማሽ ቁንዶ በርበሬ ታስገባላችሁ። ቅመሞቹን ካስገባችሁ በኋላ በእንቁላል መምቻ በደንብ አርጋችሁ ትቀላቅሉታላችሁ። የእንቁላል መምቻ የተጠቀምንበት ምክንያት ሽሮ ስለምንጨምርበት እንዳይጓጉልብን ነው። ነገር ግን ልምዱ ካላችሁ በማማሰያ መጠቀም ትችላላችሁ። አሁን 2 የሾርባ ማንኪያ ምጥን ሽሮ እየጨመራችሁ በደንብ አርጋችሁ ታማስሉታላችሁ። የሽሮ ዱቄቱን ስትጨምሩ ሁሉንም በአንድ ቦታ አትጨምሩት። ዙሪያውን ብትን እያረጋችሁ ብትጨምሩት ይመረጣል። ተጨማሪ ወፈር ያለ ሽሮ የምትፈልጉ ከሆነ ተጨማሪ ዱቄት መጨመር ይኖርባችኋል። የሽሮ ዱቄቱን ከጨመራችሁ በኋላ ምስሉ ላይ በምትመለከቱት መሰረት በደንብ እየበተናችሁ ታማስሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ ገጹ ላይ የሚገኘውን የደውል ምልክት መጫን እንዳትዘነጉ። አሁን ልክ ምስሉ ላይ በምትመለከቱት መሰረት ሽሮውን በደንብ አርጋችሁ ካማሰላችሁት በኋላ እየከደናችሁ በእንፋሎት እንዲበስል ትተውታላችሁ። ከተወሰነ ደቂቃ በኋላ እየከፈታችሁ መልሳችሁ ማማሰላችሁን ትቀጥላላችሁ። እንደዚህ እየከደናችሁ ስታማስሉት የምታዘጋጁት ሽሮ ቶሎ እንዲበስል ያግዘዋል። ለተወሰነ ደቂቃ ይህንን ሂደት ከቀጠላችሁ በኋላ የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። እዚህ ጋር ከፈለጋችሁ ከዚህ በፊት ያሳየኋችሁን የአትክልት መረቅ መጨመር ትችላላችሁ። አሁን ግማሽ የሾርባ ማንኪያ ቂቤ እንጨምራለን። ቂቤ እንዴት እንደሚነጠር መማር ከፈለጋችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ ታገኙታላችሁ። ከቂቤው በተጨማሪ ቅድም የጠቀስኩትን የኮረሪማ ቅመም እንዴት እንደሚዘጋጅ እዚሁ ገጻችን ላይ አስቀምጠንላችኋል። አሁን ሽሮ በደንብ ተንተክትኮ ከበሰለላችሁ በኋላ መታችሁ ያዘጋጃችሁትን እንቁላል ከላይ ትጨምራላችሁ። ታዲያ እዚህ ጋር እንቁላሉን ስትጨምሩት አንድ ቦታ ዝርግፍ እንዳታደርጉት፣ ዙሪያውን ቀስ እያላችሁ እያፈሰሳችሁ ማማሰላችሁን ትቀጥላላችሁ። አንድ እጃችሁ ሲጨምር አንድ እጃችሁ ማማሰሉን ማቆም የለበትም። ለ30 ሰከንድ ያህል እንቁላሉን እየጨመራችሁ ካማሰላችሁ በኋላ ለተጨማሪ 30 ሰከንድ ደግሞ ከድናችሁ ታበስሉታላችሁ። ያዘጋጃችሁት ወጥ ልክ ምስሉ ላይ እንደምትመለከቱት ወፈር ሲልላችሁ እሳቱን ሙሉ ለሙሉ ታጠፉና ከላይ አረንጓዴ ቃሪያ ትጨምራላችሁ። ከፈለጋችሁ ደግሞ የበለጠ ቃጠል እንዲያደርግላችሁ የሚጥሚጣ ቃሪያ መጨመር ትችላላችሁ። ሽሮ በእንቁላላችን ዝግጁ ሆኗል። አሁን ደግሞ አሳምረን እናቀርባለን። እኔ ለሽሮ ማባያ እንዲሆነኝ አብሬ ቃሪያ አቅርቤያለሁ። ነገር ግን እናንተ ከፈለጋችሁ ከዚህ በፊት ያሳየኋችሁን የስንግ አይነቶች ተጠቀሙ። እንዲሁም ያዘጋጃችሁት ሽሮ የበለጠ አምሮ እንዲታይላችሁ ባህላዊ የሸክላ ድስቶችን ብትጠቀሙ ተመራጭ ነው። ሽሮ በእንቁላል እንግዲህ ይህንን ይመስላል። የመለኛን የዩቲዩብ ገጽ subscribe ማድረግ እንዳትዘነጉ። በተጨማሪ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።